የልብ ድካም የሚከሰተው ከሚከተሉት ሁለት ነገሮች አንዱ ሲኖር ነው። አንደኛው ልብ ለሰውነታችን የሚያስፈልጋትን ደም በበቂ ሁኔታ መጭመቅ ካልቻለች ወይም ደግሞ በበቂ ሁኔታ ማሰራጨት ካልቻለች የልብ ድካም ይከሰታል። ሁለተኛው ደግሞ ልብ ወደ ልብ የሚመጣው ደም በበቂ ሁኔታ ልብ ማስተናገድ ካልቻለች በዛ ምክንያትም የልብ ድካም ሊከሰት ይችላል። የልብ ድካም መንስኤዎች በጣም ብዙ ናቸው። የልብ ድካም አዲስ ከተወለዱ ህፃናት ጀምሮ እስከ አዛውንቶች ላይ ሊከሰት ይችላል። በሀገራችን በአዋቂዎች የልብ ድካም የሚያመጡ ምክንያቶች በዋናነት በሶስት መክፈል እንችላለን። አንደኛው የልብ በሮች በሽታ ወይም ደግሞ rheumatic የልብ በሽታ የሚባለው ነው። ይህ በሽታ ከህፃንነት ጀምሮ ተደጋጋሚ የቶንሲል ኢንፌክሽን መታመም ምክንያት የሚመጣ በሽታ ነው። ይህ በሽታ አስከፊ የሚያደርገው ምንድን ነው? በሽታው ከፍተኛ ደረጃ የሚደርሰው በ10ዎቹ እና በ20ዎቹ እድሜ ነው። ያደጉ ሀገሮች ላይ ይህ በሽታ አስወግዶታል ብንል ማጋነን አይሆንም። በዚህ ምክንያት ባደጉ ሀገራት የልብ ድካም እድሜያቸውን የገፉ ሰዎችና የአዛውንቶች በሽታ ሆኗል። በእኛ ሀገር ግን በዚህ በሽታ ምክንያት፣ በዚህ በልብ በሮች በሽታ ምክንያት ብዙ ወጣቶችና ህፃናት ለሞትና ለስቃይ ይዳረጋሉ። ሁለተኛው ከልብ ደም ስር መጥበብ ጋር ተያይዞ የሚከሰት የልብ ድካም ነው። የዚህ በሽታ በተለይ በቅርብ ጊዜ በጣም እየጨመረ እየመጣ ያለ በሽታ ነው። ለዚህ በሽታ የሚያጋልጡት ለምሳሌ እንደ ስኳር አይነት፣ የደም ግፊት፣ የኮሌስትሮል መጨመር፣ ሲጋራ ማጨስ፣ ጤናማ ያልሆነ አመጋገብ፣ የአካል እንቅስቃሴ አለማድረግና የሰውነት ከመጠን በላይ ውፍረት ናቸው። ሶስተኛው በደም ግፊት ምክንያት የሚመጣ የልብ ድካም ነው። አሁን እንዳያችሁት የደም ግፊት በራሱም የልብ ድካም ሊያመጣ ይችላል። የልብ ደም ስሮችን በማጥበብ ደግሞ የልብ ድካም እንዲመጣ ሊያደርግ ይችላል። ሌሎች የልብ ድካም ሊያመጡ የሚችሉ ለምሳሌ የልብ ጡንቻ መድከም፣ ከልብ አፈጣጠር ጋር ተያይዞ የሚመጣ የልብ በሽታ በተለይ ህፃናት ላይ በጣም የተለመደ ነው እሱ። የእንቅርት ሆርሞን ከመጠን በላይ ማመንጨት፣ የልብ ምት መዛባት፣ የቀይ ደም ሴል ማነስ፣ እነዚህ የልብ ድካምም ሊያመጡ ይችላሉ።